በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ ዕለትና ከዚህ ሰዓት አደረሰን። በባህሪው ሞት በመንግስቱ ሽረት የሌለበት መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አሁን ባለፈው ሳምንት ውስጥ በዚህ በደቡቡ ሀገራችን ኢትዮጵያ የደረሰው ችግር የመሬት መንሸራተት ምንም ሳያስቡት ሳይጠነቀቁበት ድንገታዊ አደጋ ደርሶ ብዙዎቹ ወገኖቻችን ሕይወታቸውን አጥተዋል። እንግዲህ ለእርዳታም የሄዱት መሬት ተደምስሶ የተጫናቸውን እናወጣለን ብለው የሄዱትም ሁሉ እዛው አብረው እንደገና ተደምስሶ እነዛን ሁሉ አስጥሟቸዋል። ቁጥሩ ይህ ነው ብለን ተረጋግጠ መረጋገጫ እንትን እንኳ ባናገኝ የብዙ ሰው ሕይወት እንዳለፈ ነው የሚነገረው። ይህ እንግዲህ እግዚአብሔር ጊዜውና ሰዓቱ ጎሎባቸው ነው። የተወሰነውን ጊዜና ሰዓት እግዚአብሔር የወሰነውን ጊዜ ማሳለፍ ስለማይቻል ብዙ ሰዎች ሕይወታቸውን አጥተዋል። ብዙዎቹ ደግሞ በሐዘን ባህር ሰጥመዋል። ግን ያም ሆነ ይህ አደጋው ከባድ ነው። የሞቱት ሙተዋል። አስከሬኑ የተገኘም አለ ያልተገኘም አለ። ገና በፍለጋም ላይ ነው ሰው ያለው በብዛት። የተገኙት ያልተገኘው ሰው ብዙ ነው ነው የሚባለው። ይሄ አንዳንድ ጊዜ ግንብ እየተናደ ሰዎችን ይጫናል። የአሁኑ ደግሞ መሬቱ ተከፍቶ ነው የተጫናቸው። የመሬት መንሸራተት መዛባት ነው። ይሄ አደጋው ከባድ ነው። ማንም አደረገው አይባልም። በተፈጥሮ ያለው መሬት ክረምቱም ስለበዛበት ውሃውም ስለተጫነው ጉዳት አድርሷል። ይህ ጉዳት መቼም ከባድ ነው እና አካባቢውን አዘኑ የአንድ አካባቢ ብቻ ሳይሆን የመላ የኢትዮጵያ ሐዘን ነው። የመላ የኢትዮጵያ ብቻ ሳይሆን የዓለምም ጭምር ነው። ይህ እንዲህ ያለው በውጭ ዓለም በቴሌቪዥን መስኮትም እናየው ነበር፣ በጆሮአችን የምንሰማው ነበር። እንዲህ እያለ ወደ ሀገራችን መጥቷል። እግዚአብሔር ሲቆጣ እኛ ከትእዛዙ ፈቀቅ ስንል የሚያመጣው እንትን ነው። ራሱ ሕዝቡ በችግር ላይ እያለ በኢኮኖሚ ደቆ ቀደም ሲል ኮረናው ሲያስጨንቀው ከዛም ደግሞ ጦርነቱ ሰላም በሀገራችን ስለሌለ ይህም እያሳሰበው እያለ በሀሳብ ላይ ሰዎቹ በሀሳብ ላይ እንዳሉ ኢኮኖሚውም ጦርነቱም ሰውን አሰቅቆት በሀገርም ሰላም ጠፍቶ የሰሜኑ ወደዚህ ወደ ደቡቡ፣ የደቡቡ ወደ ሰሜን የማይንቀሳቀስበት ጊዜና ሰዓት ባለበት ወራት ላይ እነዚህ ደግሞ አረፍተ ዘመን ከልክሏቸው የእግዚአብሔርም ጥሪ ደርሷቸው አዎ ሕይወታቸው አልፏል። ወደ የትም ሄዱ አንባልም አይባልም። እነዚህ የኢትዮጵያ ሕዝቦች ናቸው። መላ ኢትዮጵያን ያሳዘነም ቢሆን በይበልጥ ደግሞ ቤተሰቦቻቸው፣ የአካባቢው ነዋሪ በጣም በሐዘን ላይ ነው ያለ። አስከሬናቸው ተገኝቶ የተቀበሩትስ መቼም አንድ ጊዜ ጅባ ትለዋል። አስከሬኑ ተገኝቶ ያልተቀበሩ ወገኖቻቸውን ያልቀበሩ ደግሞ ገና በፍለጋ ላይ ናቸው፣ በለቅሶም ላይ ናቸው። እነዛ የቀበሩት ቁርጡን አውቀውታል። እነዚህ ገና ባለመግኘት አስከሬኑ ባለመገኘቱ በጣም በሐዘን ላይ ሆነው ነውና ያሉት። እንግዲህ ለእነዚህ ለቋሚው መጽናናትን ነው የምንመኘው። ለሞቱትም እግዚአብሔር ነፍሳቸውን ይማር ነው የምንለው። ሌላ የምናደርገው ነገር የለም። ነገር ግን ለወገን ደራሽ ወገን ነውና መላው የኢትዮጵያ ሕዝብ የዓለምም ሕዝብ ጭምር ይህ አደጋ ከባድ ነውና ቋሚዎቹን ለማጽናናት አዎ በተቻለ መጠን ለማጽናናት ድጋፉም ምክሩም ድጋፉም እንዳይለያቸው ያስፈልጋል። እነዚህ መቼም ማጽናናት ነው እንጂ ያሉትን የሞቱትን እንመልሳቸዋለን አንልም። ቋሚዎቹን ግን እግዚአብሔር ያጽናችሁ እያል ከጎናቸው ቁመን አስፈላጊ የሆነውን እርዳታ ሁሉ የኢትዮጵያም ሕዝብ የዓለም ሕዝብ ሊረባረብበት ይገባል ነው የምለው። እንግዲህ መቼም እግዚአብሔር አዎ ሰዎች ስጋ የለበሰ ሁሉ ይሞታል። የዚህ አሟሟት ደግሞ በጣም ያሳቅቃል። የነዚህ አሟሟት ሞት አይቀርም። የእግዚአብሔር ጥሪ የሚመጣበት አይታወቅምና ሁላችንም ተጠንቅቀን እንዳው እንደወጡ መቅረት አለ። ወደ ቤት ሳይመለሱ ንብረትንም ሳያዘጋጁ ቤተሰብንም ሳይሰናበቱ አዎ ያለውንም ገንዘብ ይሄ ለቤተ ክርስቲያን፣ ይሄ ለፍታት፣ ይሄ ለልጆች፣ ይህ ለቤተሰቦች ሳይባል እንዳወጣ እንዳሉ ነው እና የቀሩት። ይህ በጣም አደጋ ነውና ለቋሚውም ሟቾቹ የሞቱት ምንጊዜም በዚህ ዓለም ያለውን ውጣ ወረድ አያዩትም። ቋሚው ግን በጣም በችግር ላይ ነውና ያለው። ይህንን ችግር ለወገን ደራሽ ወገን ነውና አዎ መላው ሕዝብ ሐዘኑም ሐዘኑ ነው፣ ጉዳቱም ጉዳቱ ነውና ያሉትን ለማጽናናትና ለመጠገን እነዚህ ያሉት ደግሞ በችግር እንዳይሰቃዩ በማጽናናት እጅንም በመዘርጋት አይዟችሁ አለናችሁ በማለት ማጽናናት አስፈላጊ ነውና ይሄ ገሌ ይሄ ገሌ አይባልም፣ መላ ወገኖቻችን ናቸውና እግዚአብሔር እንግዲህ ነፍሳቸውን ይማር እያል ለሞቱት መጽናናትን ያድልልን እያል ሐዘኑን ተልባቸው እንባውንም ከዓይናቸው ያርቅልን። የሞቱትን በአብርሃም በይስሐቅ በያዕቆብ አጠገብ በጎ ዕረፍትን ሰጥቶ ያሳርፍልን እያልን እንዳው የእግዚአብሔር ቸርነት መልሶ አካባቢውንም መላ ኢትዮጵያውያንም ቸርነቱ እንዲጎበኝ እንዲህ ያለውንም ዳግመኛ በኢትዮጵያ ውስጥ ወይም እንዳይከሰትብን እግዚአብሔርን አዎ በጸሎታችን አዎ መጠየቅ ነው። ተማይጽኖ ወደሱ ማቅረብ ነው። ይህንን ማስወገድ የሚችል አዎ እግዚአብሔር ነውና፣ አዎ ክረምቱም ሰላም ክረምት ሆኖ የተዘራው የሚበቅልበት፣ የተተከለው የሚጸድቅበት፣ ፍሬ የሚያሳይበት፣ እንዲህ ያለውን ውሽንፍር አርቆ መልካም ዝናብም ዘንሞ ለበረከት እንዳደርግልን ከዳግም ሐዘን አገራችንን እንዲሰውርልን እያልኩ ንግግሬን እዚህ ላይ አበቃለሁ። ነፍሳቸውን እግዚአብሔር ይማርልን፣ ቋሚዎቹንም ያጽናናልን።